ይታደሉታል እንጂ አይታገሉትም ይባላል እኮ። እንግዲህ መልካም መንጫጫት ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ እንደምናላችሁ ደህና ናችሁ? ዛሬ በአዲስ ነገር መጥቻለሁ ማለት ነው። እንግዲህ ዛሬ የሴቶች ራስ ምታት የሆነችው የሚዲያ ድምቀት የሆነችው ፈኪ በአዲስ ነገር መጥታለች ማለት ነው። በአዲስ ነገር እንግዲህ መጥታለች። እንግዲህ መልካም መንጫጫት ማለት ነው። ደግሞ ተንጫጩ እንግዲህ ያው ከመንጫጫት ውላችሁ አታርፉም። መልካም መንጫጫት ይሁንላችሁ። በአዲስ ነገር መታለች ፈኪ በቲክቶክም በዩቱብ መታለች ማለት ነው። አሚር ጋ ነጁ ጋ እና ኢብሮ ጋ መታለች ማለት ነው። እንኳን ደስ ያላችሁ። እንግዲህ የፈኪን ሳቅ ትላንት እንግዲህ የፈኪ ሳቅ በከፊልም ቢሆን አይተነዋል ማለት ነው። እጅግ በጣም ደስ ብሎኛል። እንግዲህ ደግሞ በቤቷ እንደምትመጣ ቃል ገብታለች። ዛሬ እንግዲህ በአሚር ቤት ነው የመጡት ማለት ነው። ያው ትንሽ ያናደዷት ይመስላሉ እና አሚር ግን በፈኪ ከመጣ እንዘቀዝቀሃለን ማለት ነው። ስለዚህ እንኳን ደስ ያላችሁ ማለት ነው። በተረፈ በቲክቶክም በዩቱብም በአዲስ ነገር መታለች። እንግዲህ እንዳያችሁ ትላንት ትንሽም ቢሆን ሳቋ ተመልሷል። እኔ በነገራችን ላይ ነጅም አጎቷ ነው ሲባል በጣም ነው ደስ ያለኝ ማለት ነው። ምክንያቱም አንድ የራሷ የሆነ ሰው ምንም ብታደርግ ምንም ብትሆን ብትደሰትም ብትአዝንም ምንም ብትልም የማይርቃት ሰው ያስፈልጋል ማለት ነው። አጎቷ ስለሆነ ነጅም አጎቷ ስለሆነ እጅግ በጣም ደስ ብሎኛል። አንድ እንኳ ከሷ አንድ ሰው እንኳ መኖሩ ጥሩ ነው ማለት ነው። ምክንያቱም ታውቃላችሁ ብዙ በዙሪያዋ ነበሩ፣ ግን አስመሳዮች ነበሩ የከበቧት ማለት ነው። ከነዛ ከብዙዎች አስመሳዮች ትንሾች ናቸው የቀሩት እና ነጅም የራሷ ስጋዋ ስለሆነ ደስ ብሎኛል ማለት ነው። በተረፈ እንግዲህ ትላንትና እሙዙዙና ዚዙ እና የሱፍ መጥተው ነበር ማለት ነው። እንግዲህ ይቅርታ አድርጉልኝና እሙዙዙን ልሄድባት ነው ማለት ነው። እሙዙዙ ምነው አሽቃበጥሽሳ እንዴ? ምን ሆነች? እስኪ ዚዙ፣ እኔ የሚገርመኝ ነገር አዝኜ ነበር፣ እንደዚህ ሁኜ ነበር፣ እንደዚህ ሁኜ ነበር የምትለው ዚዙ ምን ሆነች? አሚር ፍቅረኛ አይደለም አለሽ። እሺ ከዛስ ነጁ መጣች። ነጁ ደግሞ ፈኪ ደግሞ ነጁ ልታስታርቅ ነው አሚር ጋር የሄደችው። እሺ ሌላ ነገር ምን አለ? አሚር እና ፈኪ ቪዲዮ ሰሩ። በቃ አሚር ፍቅረኛሽ ካል አይደለም ምንድን ነው እንደዚህ አዝኜ ነበር፣ ተጎድቼ ነበር፣ ልቤ ተሰብሮ ነበር፣ እንደዚህ ምን አስባለሽ? ምንድን ነው እስኪ ወይም የደበቅሽው ነገር ካለ አውጪውና እንስማው፣ ሰምተነው እኛም አስተያየት እንስጥ። ዝም ብለሽ ግን በደፈናው እንዲኩኜ ነበር እንዲኩኜ ነበረ። የሱፍና እሙዙዙ ደግሞ ማለት ነው አታሽቃብጡሽ፣ አሽቃባጭ አትሆኑ፣ መርጦ አልቃሽ አትሆኑ። ምን ነው ፈኪ እንደዛ ስትሆን የት ነበራችሁ? የት ነበራችሁ? እስኪ ንገሩኝ። በተለይ ደግሞ የሱፍ አዲስ አበባ ስትመጣ ፈኪ ነበረች የተቀበለችህ። ግን ሲከፋት ከጎኗ ሄደ ቪዲዮም አልሰራህ አልጠየካትምም። አሁን ለዚዙ ጊዜ ልታሽቃብጥ መጣ ማለት ነው። አታሽቃብጡ፣ መርጦ አልቃሽ አትሁኑ። ማስታረቅ ካለባችሁ ሚዛናዊ ሆናችሁ የተጣላውን ሁሉ ማስታረቅ፣ አለበለዛ ደግሞ ጥግ ይዛችሁ ዝም ማለት። አንዱ የሆነ ነገር ሲሆን አንዱ ማሽቃበጥ፣ አንዱ ነገር የሆነ ነገር ሲሆን አንዱ ማሽቃበጥ። እንደው ፈኪ የሚዲያው ራስ ምታት ነው የሆነችበት፣ የሴቱም የወንዱም ማለት ነው። የሴቱማ በቃ ተውት፣ ግን የወንዱ በተለይ የሴቱ በቃ የራስ ምታት ነው የሆነችባችሁ። ለዛም ነው ደግሞ እሙዙዙና የሱፍ በጣም አሽቃበጣችሁ። ይቅርታ አድርጉልኝ audience ማለት ነው። ሳይፈለግ አንዳንድ ጊዜ እኮ ሰው እንድትናገሩ ያደርጓቸዋል ማለት ነው። ሚዛናዊ ሆኑ በቃ። ፈኪም ካጠፋች ሌላውም ሰው ካጠፋ ሚዲያ ላይ እናንተ እኛ ሙስሊም እህቶች አለንልሽ እንደዚህ እያላችሁ አይደለ? በቃ አስታርቋቸው፣ አስማሟቸው፣ ችግሩን ፍቱ፣ ችግሩን ፍቱ። ምንድነው ችግሩ? ምንድነው ችግሩ ብላችሁ እወቁ። ከዛ በኋላ ችግሩን ካወቃችሁ አስታርቋችሁ። አለበለዛ ደግሞ ዝም ዝም እኮ ጥሩ ነው። ዝምታ ጥሩ ነው አንዳንድ ጊዜ ማለት ነው። ለማንኛውም የፈኪ አድናቂዎች እንኳን ደስ ያላችሁ ማለት ነው። የፈኪ አድናቂዎች ትለያላችሁ፣ ትለያላችሁ እራሱ አይገልጻችሁም። ምንም የማይበግራችሁ ልክ እንደሷ ምንም አይበግራችሁም ማለት ነው።
በጣም ነው የማደንቃችሁ በእውነት፣ በተለይ ቲክቶክ መንደር ማለት ነው። በጣም ነው የማደንቃችሁ የፈኪ አድናቂዎች፣ የፈኪ ጠበቃዎች፣ የፈኪ ጠበቃዎች፣ የፈኪ ጠበቃዎች በእውነት ቃል አይገልጻችሁም ማለት ነው። እያሽከረከራችኋቸው ነው። ስለዚህ የምታሽቃብጡ ልጆች ደግሞ እመኑኝ አጠፋም ልጅቷ አጠፋም ከሚዲያ፣ እንደውም አንገታችሁን ታስደፋችኋለች አንድ ቀን ማለት ነው። ያ ቀን ደግሞ ቅርብ ነው ኢንሻአላህ።